ሰላም፣ እንደምን አላችሁ የተወደዳችሁ የ #መላ ተከታታዮች፣ ዛሬ ቀለል ያለ ነገር ነው የምናሳያችሁ። እሱ ምን መሰላችሁ? በተፈጥሮ መንገድ የአፍን ጠረን እንዴት እንደምናጠፋ ነው። በየቀኑ በኮልጌት ጥርሳችንን ልንፍቅ፣ አፋችንን ልንታጠብ እንችላለን። ነገር ግን በውስጡ በርካታ ኬሚካሎችን ስለሚይዝ ምንም ቢሆን የተፈጥሮን ያክል አይሆንም። ስለዚህ 100% የተፈጥሮ በሆነ ውህድና ዘዴ እንዴት መታጠብ እንደምንችል እናሳዩታለን። ይህ መላ መጥፎ ሽታን አስወግዶ ጥሩ የሆነ የአፍ ጠረንን ከመስጠቱ ባለፈ የድድ ህመምን ያክምልናል። በዛ ላይ ደግሞ በውስጡ የሚይዘው ቅባትና ከምንም ነገር ጋር ያልተደባለቁት ንጥረ ነገሮች ጀርሞችንም ማጥፋት መቻላቸውን አይዘንጉ። ስለዚህ አሁን ወደ መስሪያ ቦታችን እንሂድና እነዚህን መላዎች እንዴት ማዘጋጀት እንደምንችል እናሳያችሁ። በመጀመሪያ ከናና ቅጠል የሚሰራውንና ጥርሳችንን ከባክቴሪያና ከመበስበስ እንዲሁም ከመጥፎ ጠረን የሚታደግልንን መላ እናያለን። ለመጀመር አንድ የሻይ ሲኒ ውሃ ይውሰዱና ሰፋ ባለ ዕቃ ውስጥ ይገልብጡት። ከዛም አንድ የሻይ ማንኪያ baking soda ይጨምሩበት። በላዩ ላይ ደግሞ 3 ጠብታ የምትሆን ከናና ቅጠል የተሰራ ዘይት ጨምረው በደንብ ያደባልቁትና በሱ ተግሞጥሙጠው ይትፉት። ይህንን ታዲያ ሁሌም ምሽት ላይ ከመተኛቶ በፊት ቢያደርጉት ይመረጣል። በቀጣይነት የምናዘጋጀው ደግሞ ለባክቴሪያ ፍጹም መድኃኒት የሆነውን የአረንጓዴ ሻይ ቅጠል ነው። ልክ የቅድሙን መጠን የሚያክል ውሃ ይወስዳሉ። ነገር ግን ያሁኑ ሙቅ ነው መሆን ያለበት። በመቀጠል 2 የሻይ ማንኪያ አረንጓዴ ሻይ ቅጠልና 2 የሾርባ ማንኪያ የደረቀ የሮዝመሪ ቅጠል በመጨመር ይክደኑትና ፍሪጅ ውስጥ አሊያም ቀዝቃዛ ስፍራ ያሳድሩት። ታዲያ ጠዋት ተነስተው ጠሎ የሚያገኙትን ይህንን ውሃ በሌላ ዕቃ በዝግታ ከቀዱት በኋላ በቀን አንድ ጊዜ በሱ ይግሞጥሞጡ። ምንጊዜም ታዲያ ጠዋት ላይ ጥርሶትን መቦረሽና ቢያንስ በወር አንድ ጊዜ የጥርስ መፋቂያ ብሩሾን መቀየር አይርሱ። ከዛ ባለፈ ደግሞ ጥርሶትን ብቻ ሳይሆን ምላሶትንም ሁል ጊዜ ማጽዳት አይርሱ። ጤና ይስጥልን። ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።